ትናንት እንዳያችሁት አብርሽ እንግዲህ ፎቶ post አድርጎ ነበር። ያው ከሩታ ጋር የሆነ ፕሮግራም ይኖራል፣ ሌላ ሰዓት ጋር እንኳን አይሆንም ብዬ ነበር። እሱም ደግሞ ሆኖ አይቼዋለሁ። በጣም ደስ ብሎኛል እውነት ለመናገር። ማለት የሰው ልጅ ለሚወደው ሰው ምንም አይነት ድካም ልፋት ሊለፋ ሊደክም ይችላል። ግን ያ ድካምና ልፋት ምንድን ነው? በቃ power ነው ታውቃላችሁ። እግዚአብሔርን ለምትወዱት ሰው የሆነ ነገር ስታደርጉ ማለት ነው በጣም ከባድ ውጣ ውረዶች ልትወጡ ልትወርዱ ትችላላችሁ። ብዙ ከባባድ ነገሮች ልትሸከሙ ትችላላችሁ። Never አይከብዳችሁም ምንም ነገር ማለት ነው። ለምትወዱት ነገር ስታደርጉት ነው የምላችሁ። እማትወዱት ነገር ላይ እኮ ምንም አይከብድ ነገር፣ ምንም አቀበት ቁልቁለት የሌለው ነገር መንካትም ማየትም ምንም ማለት አትፈልጉም፣ ልትደክሙበትም አትችሉም። ስለዚህ ለምትወዱት ሰው መድከም፣ የምትወዱትን ሰው ለማስደሰት የምታደርጓቸው እያንዳንዱ ነገር ሰላም ነው የሚሰጣችሁ። እንዴት ደስ እንደሚል አትጠይቁም። በቃ ከምሬ ነው። እግዚአብሔርን በቃ በጣም ነው ደስ የሚለውና አላቅም የሆነ እንደዚህ አላደል ያው ደስ የሚለው ደግሞ ምንድነው ገና thumbnail ኣቸው ራሱ አልሸወዱንም እና ልክ thumbnail ኡ ሳይሆን በጣም ደስ አለኝ እና በጣም ብዙዎቻችሁም ተደስታችኋል ምናምን ነገር። ያው መጨረሻውን ደግሞ አይታችሁታል። ግን የፍቅር ነው፣ ምንም ቢሆን ምንም ቢሆን አብርሽና ሩታ ይለያዩ። ምንም አይነት ድራማ ቢሰሩ፣ ምንም አይነት ነገር ቢሰሩ real የሆነ ነገር ስለሆነ ማለት ነው። አንዳንዴ ለስራ ወደ ህይወታችሁ የሆነን ሰው ስታስገቡ ልክ ስራውን ሲጨርስ ይወጣል፣ ግዴታ ስለሆነ ማለት ነው። ማለት በቃ በመጀመሪያም ሲገቡ ለድራማ ነው ብሎ አይገቡም፣ ግን ሲወጡም ደግሞ ለድራማ ነበር አይሉም። እንደዚህ እንደዚህ ነበር ተለያየን ምናምን ሊሉ ይችላሉ። ነገር ግን serious አይደለም እንጂ serious ህይወት ላይ እንደፈለጋችሁ ዘው ብላችሁ ወጣችሁ እንደፈለጋችሁ ደግሞ ዘው ብላችሁ ልትገቡም ልትወጡበትም የምትችሉት ነገር አይደለም። እንደ ሰውኛ ስናስበው የሆነ ነገር ትንሽ ይሄን ነገር እኮ በቃ በደንብ አስበንበት ምናምን አይደለም የምናደርገው እንጂ ህይወትን ያክል ነገር ማለት ህይወት ማለት እኮ የራሴን ህይወት እወጣዋለሁ፣ ተወጥቼዋለሁ፣ እኔ የራሴ ኃላፊነት አለብኝ ብዬ ነው ሌላ ሰው ወደ ህይወት የማመጣው። ሁለት ሰው ህይወት ሊይዝ ማለት ነው። ወደ ፍቅር ስትገቡ የሌላን ሰው ህይወት ወደ እናንተ የምታመጡት ምንድን ነው? የሁለታችሁን ህይወት ሁለት ነፍስ በሉት እነዛን እናንተ እንደምትቋቋሙት ማድረግ እንደምትችሉ ስለሚገባችሁ እንጂ መጀመሪያ ግን ራሳችሁን ሳትገዙና ራሳችሁን ሳትሆኑ ወደ ፍቅር አትግቡ። የምሬን ነው የምላችሁ። ፍቅር ላይ ሁሌ ሳቅ፣ ሁሌ ደስታ፣ ሁሌ ሰላም የለም። የሆነ ጊዜ ትጣላላችሁ፣ የሆነ ጊዜ ትፋቀራላችሁ። ደግሞ ተጣልታችሁ ስትታረቁ ስሜቱን አይታችሁታል። ልክ የሆነ አፍላ ፍቅር የሆናችሁ first time የምትተዋወቅ አይነት ነገር ነው ይሰማችሁ እና በፍቅር ላይ አለ እኮ ከእህትሽ ጋር ከወንድምሽ ጋር ራሱ እንጨቃጨቅ ወንድማችን ጋር ስንት ያድል ስንቧከስ ምን ሁሉ ያ ምንድን ነው? የፍቅር ነው። ነገር ግን ይሄ ባልና ሚስት መቧከስ የለም guys። ልትጨቃጨቁ ትችላላችሁ። የሆነ ነገር ላይ ያግባባችሁ ይችላል። ቦክስ ነው። ትልቅ ጭቅጭቆች ራሱ ልክ አይደሉም። በባልና ሚስት ማለት ትልልቅ ትልልቅ አለመግባባት ነገሮች ደስ አይሉም። ግን ጥቃቅንና አለመግባባቶች በቀን ሁለቴ ሶስቴ ምናምን ልንጨቃጨቅ ምናምን ይሆናላ፣ የሰዓት ያልሞላ ኩርፊያ ምናምን እንደዛ አይነት ነገሮች ደስ ይላሉ። ነገር ግን እያነሳ ምትቦክሳት እያነሳሽ ምትቦክሹ ይሄ ያለ አይደለ ልብን ሊሰብር የሚችል ቃል መወራወር never እንዳትሞክሩ፣ ደስ አይልም። በቃ ከምትወዱት ሰው ጋር ማለት ነው። ለቀልድም ቢሆን ልብ የሚሰብር ነገር እንዳትወረውሩ። የምሬን ነው የምላችሁ። በጣም ነው የሚያስጠላው። ያ ሰው እናንተን በቃ over ሊወዳችሁ ሊያፈቅራችሁ ይችላል። ግን እናንተን ለመጥራት ደግሞ ሰከንዶች አይጨርስበትም። እኔ የራሴ የሆነ ገደብ አለኝ። የሆነ ሰው ይህን ይህን ቢነካ ምንም ችግር የለውም፣ normal ነው ለእኔ። ግን የሆነ part አለ ልነግራችሁ ባልችልም ማለት ነው። እዛ part ከደረሰ ያ ሰው ማንም ይሁን ማንም ትሁን ማንም ይሁን ከህይወቴ ይወጣሉ ቀጥታ ማለት ነው። ያኔ የአሁኑ ያችን ሰዓት ነው ማስወጣቸው። አልፈልግም ማለት ገደብ አለው ሁሉም ነገር። ግን አንዳንዴ የሆነ ሰው የሆነ ነገር ስትሉ ጸጥ የሚላችሁ ምንድን ነው? ያለሱ ምንም ስላልሆነ ምንም የፈለጋችሁትን ብትሉ ይሄ ማንኛውም ሰው ቢረማመድበት ለእኔ ምንም አይደለም ብሎ የሚያስበው ነገር ስለሆነ እንጂ ማንም ሰው በህይወቱ የሆነ ትልቅ ገደብ አለው። ትልቅ ገደብ ማንኛውም ሰው ማንኛውም ያችን ነገር ከነካችሁ ለመጨረሻ ለአንዴና ለመጨረሻ ጊዜ የምትለያዩባት ቀን ነች። በህይወታችሁ የሆነ ሰው አስወጥታችሁ አታውቁም። ከህይወታችሁ ወይ ጓደኛ ወይ የሆነ ገና ልትተዋወቁት የፈለጋችሁ ሰው ምናምናም ነገር ሰው እንደዛ ነው። ሁሉም ሰው ማንነት የሆነ አንዳንዴ ብዙ ጊዜ ደካማ ጎናችሁን ለተገኘ ሰው አይነገርም። ደካማ ጎናታችሁ በአደባባይ አይነገርም። ምክንያቱም በየደቂቃው ያችን ደካማ ጎንሽን እየቆነጠጡ እርር ነው የሚያደርጉሽ። እና ይህን ስመክራችሁ ከልቤ ነው። ደካማ ጎን ዘፈቀደ አይወራም። ይሄ ምንድነው እንትንም ደግሞ የጥንካሬ ጎናችሁም አይነገርም። ምክንያቱም ጠንካራ ጎናችሁን ነክተው እናንተ እንድትወድቁ ያደርጋችኋል። ደካማ ጎናችሁንም እየነካኩ ደግሞ ያቆስሏችኋል። ስለዚህ ለማንም ባትናገሩ ባይ ነኝ። ደካማንም ጠንካራ ጎናችሁንም እግዚአብሔር ነው የምላችሁ ለማንም። ግን ምናልባት ያው ሰው ስለሆነን የሆነ ሰው ይኖራችኋል፣ የራሳችሁ የሆነ ሰው ለዛ ልትናገሩ ትችላላችሁ። ያም ሰው ነውና የሆነ ጊዜ የሆነ ነገር ይፈጠራል። ነገር ግን ባትናገሩ ባይ ነኝ። እኔ በበኩሌ ደካማና ጠንካራ ጎኔ ለማንም ባልናገር ደስ ይለኛል። ሰው ስለሆንም ማለት ነው። የሰው ልጅ ፍቅር ፍቅር ሲያጫውተን በቃ ሁሉ ነገራችን ክርብት ማለት የለብንም። ጸብም ሲሆን እንደዛው አይደለም። ሰው ሲጣላ ይጣላል።
ሲታረቅ ደግሞ ይታረቃል ማለት ነው። ጸብም ሆኖ ፍቅር አለ፣ ፍቅርም ሆኖ ጸብ አለ። ስለዚህ ነገሮቹ እንደሚከረባበቱ አትርሱ። አንዳንድ ሰዎች አሉ ሁሉን ነገር በቃ የሆነ ነገር ሲፈጠር ብቻ መልሶ ወይ ሲጣሉ የማይታረቁ የሚመስላቸው፣ ሲታረቁ መጣላት ያለ የማይመስላቸው አሉ። ህይወት እንዲ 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 ነው የምታዟዙረን እና ራሳችን ቆጠብ ቆንጠጥ አድርገን ብንይዝ ባይ ነኝ። ሰዎቹን ከምንቆነጠጥ ራሳችን ቆንጠጥ። ለምን እዚህ ምድር ላይ መግዛት ምንችለው ወይ ደግሞ power አቅሙም ያለን የራሳችንን ነገር ነው እንደፈለገ ማድረግ የምንችለው። እኔ ራሴን መግዛት ካልቻልኩ ማንንም ልገዛም ማንንም ምንም ላደርግ አልችልም። ቅድሚያ ራሳችን ነው የምንገዛው። ራስን ከገዛችሁ ምንም ነገር ማድረግ አቅም አላችሁ። የራሴን ሰውነት፣ የራሴን አይምሮ፣ የራሴን ነገሮች ሁሉ የመቆጣጠር መብቱ አለኝ፣ ሙሉ መብቱ ማለት ነው። ነገር ግን የሌላ ሰዎችን የሆነ ነገራቸውን መቆጣጠር ምንም አይነት መብት የለኝም። እህትሽም ትሁን ልጅሽም ትሁን የሆነ መብት ሊኖረን ይችላል በልጆቻችን ምናምን ነገር፣ ነገር ግን ያን ያክል እንደ ራሳችን አይደለም። እንደ ራስሽ ሰውነት ለምሳሌ እኔ ሰውነት ወይ ደግሞ እኔ ለምሳሌ ምለብሰው ልብስ ለእኔ የሚመቸኝ ከሆነ ልጄ ላይመቻት ይችላል። ግን እኔ የኔ ሰውነት የተመቸውን ነገር ወይ ደግሞ የኔ ብቻ ለእኔ የተመቸኝ ነገር አድርጊ ብዬ ደግሞ ልጨቆናት አልችልም፣ መብቱ ስለሌለኝ ማለት ነው። ብቻ ባጭሩ ምላችሁ እንደፈለኩኝ ገብቷችኋል። ለማንኛውም አብርሽና ሩቲ ፍቅራችሁን መድኃኔዓለም ከፍ ያድርግላችሁ። እንደዚህ ሆናችሁ ደስ ብላችሁ ስላየኋችሁ በጣም ደስ ብሎኛል። የፍቅር ሰው ስትሆኑ ደስ ይላል። የምሬን ነው የምላችሁ። ብዙ በደሎች ሊደርሱባችሁ ይችላሉ። ብዙ መጥፎ ነገሮች ልታሳልፉ ትችላላችሁ። ነገር ግን በአንድ እለት በአንድ ጀንበር ብዙ መጥፎ ቀን የተፈጠሩትን ሁሉ በአንድ ጀንበር በጥሩ መልኩ መቀየር ይቻላል። ልክ እንደዚህ እንዳያችሁት በተለይ ለወንዶች ምን አለ መሰላችሁ፣ ሴታችሁ ጋር ተጣልታችሁ ምናምን ስትታረቁ only በቃ sorry ምናምን ብላችሁ ዝም ብላችሁ ስባችሁ ወደ ቤታችሁ ከምታመጧት ልክ በዚህ አይነት መልኩ sorry ነታችሁን በዚህ የሆነ ይህ ሴት ልጅ ብልጭልጭነት ነገር ይገዛታል ምናምን ሳይሆን ይሆናል አይደል፣ ላንተም ደስ እንዲል ለእሷም ደስ እንዲላት በሚለው እንጂ ማንም ሰው በብልጭልጭ ነገር አይገዛም አይደል። የሆነ በ gift ወይ ደግሞ በእነዚህ አይነት ነገሮች በ surprise ምናምን እናምናለን እያልኩኝ አይደለም። ግን የሆነ ደስ የሚል ነገር አለው። ለእኔ ስለሚያስብ ነው። የሆነ ሰው ሲደክምላችሁ ትንሽ ቅንጣትም ነገር ሲሰጣችሁ እናንተን ስላሰባችሁ ነው። የሆነ ፕሮግራም ሲያደርግላችሁ እናንተን ስላሰባችሁ ነው። ያ ነገር ስሜት ስላለው ነው። እሺ፣ እና ሁላችሁ እንኳን ደስ አላችሁ ማለት ፈልጋለሁ። በቅርቡ ደግሞ እንግዲህ በአንድ ሆኖ ከአንድ ቤት ሆኖ ደግሞ ፏ ብለው እንደሚመጡ፣ በቅርቡ ደግሞ ከልጃቸው ጋር እንደሚመጡ ደግሞ አልጠራጠርም። እግዚአብሔር ደግሞ ያን ቀን ቅርብ ያደርግላችሁ። ልጅ መታደል ነው፣ ልጅ ጸጋ ነው እና በልጅ ቤታችሁ ይባረክ። የምሬን ነው። እግዚአብሔርን እመቤቴ ሰላም ትገላግልሽ ሩቴ። እንግዲህ ራስሽን treat ማድረግ አለብሽ፣ አብርሽም ደግሞ ከጎኗ መሆን አለብህ ብዬ አስባለሁ። እንዲሁም በጣም ብዙ እህቶቿ በጣም ግን ሳላደንቃችሁ አላልፍም። በምንም ሁኔታ ሆና ከጎኗ ናችሁ፣ ከአብርሽ ጎንም እንደዛው ማለት ነው። ስለዚህ እናንተ እንኳን ደስ አላችሁ። በጸሎታችሁ በዱዓችሁ አግዟቸው። ወዳችኋለሁ። በሌላ ቪዲዮ እስክንገናኝ መልካም ጊዜ ይሁንላችሁ። Bye.